እግዚአብሔር አምላክ ጾማችንን፣ ጸሎታችንን፣ ስግደታችንን ተቀብሎ ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿ ፍቅርና አንድነትን ይስጥልን። ይህን ጾሙን፣ ጸሎቱን፣ ሱባኤውን አስፈጽሞ ለብርሃነ ትንሣኤው ያድርሰን። እናንተንም እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ምሕረቱን ቸርነቱን ይዘንልን። አቡነ ዘበሰማያት። እኛ ከዛ ሁሉ በደል ከተላቀቅን በኋላ፣ ከታጠብን በኋላ እንደገና ወደ ጭቃው እንገባለን። እንደገና ኃጢአት እንሰራለን። እንደገና እንበድላለን። ሰውና በደል መቼም ተለያይቶ አያውቅም። ያው እንግዲህ እሱ ደግሞ በይቅርታው፣ እኛም በጸሎት አሁን እንደምናደርገው በጸሎት፣ በልመና፣ በስግደት፣ በአስተብቍዖት ይቅርታ እንዲያደርግልን ነው። እኛ አሁን ይህን ሁሉ ጸሎት የምናደርገው፣ የምንጾመው፣ የምንጸልየው፣ የምንሰግደው ይቅርታውን እንዲያደርግልን ነው። መጀመሪያ ለእኛ ያደረገውን ውለታ ለማስታወስ ነው። እግዚአብሔር አምላክ ለእኛ ለፍጡሮቹ ያደረገልንን ውለታ ለማስታወስ ነው። ሁለተኛ ደግሞ ለራሳችን ይቅርታ ለመጠየቅ ነው። በምናደርገው ዕለት በዕለት የምናደርገውን ኃጢአት እንዳይቆጥርብን ይቅርታ ለመጠየቅ ነው። እና እንግዲህ እኛ ፍጡር የሰው ልጅ ደካማ ነው፣ በጣም ደካማ ነው። በጣም በጣም ደካማ ነው። ምድሪቱን አስፍቶ አልምቶ ሲሰጠው፣ በሰላም ኑሩባት ብሎ ሲሰጠው፣ ያው እኛ አላወቅንበትም፣ በራሳችን ላይ አላወቅንበትም። ራሳችንን መቆጣጠር አቃተን። ራሳችንን መልካም ስራ መስራት አቅቶናልና እንግዲህ እግዚአብሔር አምላካችን ያው በምሕረቱ ይጎብኘን፣ ሁል ጊዜ በምሕረቱ ይጎብኘን እንጂ እንደኛስ አልሆነም። አዎ፣ እንደኛስ አልሆነም። እና በምሕረቱ ይጎብኘን። እግዚአብሔር አምላክ ጾማችንን፣ ጸሎታችንን፣ ስግደታችንን ተቀብሎ ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿ ፍቅርና አንድነትን ይስጥልን። ይህን ጾሙን፣ ጸሎቱን፣ ሱባኤውን አስፈጽሞ ለብርሃነ ትንሣኤው ያድርሰን። እናንተንም እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ምሕረቱን ቸርነቱን ይዘንልን። አቡነ